ለእኔ እንግዲህ አሁን በዚህ ዓመት ከሰማኋቸው ነጠላ ዜማዎች በጣም ጥሩ ቦታ ላይ አስቀምጠዋለሁ። አሪፍ ነው ነው የምለው። እናንተስ? ማይላንዶ ጸገነትና አስጌን ወደ መድረኩ ባካችሁ። አስጌና ጸጌ፣ እንደውም ብዙ ሰዎች ሻኪራ ናት አይደለችም። እኔ አሁን አማርኛ መናገርሽን እርግጠኛ አይደለም። ወላይትኛ ነው አይደል?
ወላይትኛ ነው።
ማሄ ምን ማለት ነው? አልገባኝም።
ማሂላንዶ ማለት የነብር ቆዳ ነው። በነብር ቆዳ ተጎናጽፎ ውብ ሆኖ ያ
በነብር ላይ ነብር ማለት ነው። ቆዳው ነው እንግዲህ አልገባኝም።
ናልኝ።
ናልኝ።
ነብር መስለ አንበሳ መስለ ናልኝ ምናምን ነው የምትለው። እኔ ደግሞ ያው
ትመጣለህ። Wow! አይ ደስ ትላላችሁ። እኔ እንደውም ዝም በቃ አዲስ ሙሽሮች interview ማድረግ ነው እንደዚህ አይነት ነገር አየሁት። አስጌ
ካልክ ምን አደርጋለሁ?
ካልክ እቸገርልሃለሁ። Wow! አግብተሻል?
አላገባውም ለአሁን ግን አዎ።
ለበኋላስ? ለአሁን አላገባው። መንገድ ላይ ነሽ? ኦ፣ ወደ ትዳሩ?
አይ ማለት I mean አሁን ነፃ ነኝ።
ነፃ ነሽ?
ማውራት የምፈልገው ስለ ሙዚቃዬ ብቻ ነው።
ስለ ትዳር አትጠይቀኝ ነው።
ምንም ነገር
መልሱም መልሰዋለች። አሁን ነፃ ነኝ፣ ማንም የለም፣ ስለ ሙዚቃዬ ብቻ አውራ አንተ።
ምክንያቱም በጣም በአሁኑ ሰዓት በጣም ደስተኛ ነኝ። ከብዙ ልፋት በኋላ የተገኘ ውጤት ነው።
ውጤት ነው።
አዎ፣ እና በጣም ደስተኛ ነኝ። ስለዛ ሙዚቃዬን ማጣጣም ብቻ ነው የምፈልገው።
የግል ህይወቴን አልፈልግም።
አዎ፣ ደስታዬን ማጣጣም ነው የምፈልገው።
አሜሪካን ሀገር ነው የምትኖር?
አዎ።
መተሽ ነው ይሄን ዘፈን የሰራሽው?
አዎ።
ካሁን በፊት ይሄ ነጠላ ዜማ የመጀመሪያሽ ነው ወይስ ሌሎች ዘፈኖች አሉሽ?
አይደለም። አዎ አሉኝ።
ተይ እንጂ።
በእውነት እና አልበምም ጨርሻለሁ።
ገና የሚወጣ?
የሚወጣ ነው። ከ3 ምናምን ዓመት በፊት አልቆ ማለት ነው ገበያ ላይ ውሎ ነበር ለአንድ ሳምንት። ከዛ ተሰበሰበ፣ አሰበሰብኩት።
ኦ ምን ነው?
I mean እኔ እዚህ ስለማልኖር የወጣበት መንገድ እና ሁሉም ነገር ትክክለኛ አልነበረም እና ስለዛ እንዲሰበሰብ አደረኩትና እንደገና በአዲስ መልክ አሁን እየተሰራ ነው። በደንብ።
ኦ እንደ አዲስ በደንብ። ኦ ስለዚህ ወጥቷልም አልወጣምም ሊባል ይችላል ማለት ነው። አንዳንዶች ከገዙት እጃቸው ላይ አለ።
አንድ Ethiopian Airlines ለምሳሌ እንትን ላይ እየሰማሁት ነው የመጣሁት።
አንድ ሳምንት አለ ብቻ። የራስሽን አልበም። ኦ እኔ ጸገነት ሲባል ግን ይሄ ማይላንዶ በዚህ ዘፈን ነው ለኔ።
አዎ።
ያንን ላስታውሰው አልችልም። ብዙ ሰዎችም የሚያውቁት ይሄን ዘፈን ይመስለኛል።
ትክክል።
እንዴት ተጣምራችሁ?
እኔም አላቃትም፣ በእውነት አላቃትም። ምንም ላይ አይቻትም አላቅም።
እኔ ግን በጣም አድናቂው ነኝ።
እኔ ሰው ማስቸገር አልወድም በእውነት። አይ ማለት በቃ ጊልዶ ይሄን ሙዚቃ ሲሞክርላት ሰማው እና ሰማው አሪፍ ነገር ነው። እኔ ለራሴ ነው ቁጭ ብዬ ሙዚቃውን እየሰማው ሳንጎራጉር ወይኔ ይሄ ነገር ትላለች። እሷም ጊልዶም አዎ አይነት በቃ ጸሎቴ ምናምን አለች።
እንደው ብትገባ።
ከዛ በኋላ
ጸሎቴ ተሳካ ተባለ። አዎ። Wow
እንጂ አላቃትም፣ ከማይላንድ በፊት አላቃትም።
አዎ፣ ለነገሩ እሱም ይመስለኛል።
አዎ በጣም።
በጣም አሁን ዝና እንዴት ነው ዝና አሁን?
ለዛ ነው በጣም ደስተኛ ነኝ አሁን። ዝና
አዎ በአንድ ነጠላ ዜማ እኮ የአልበም ያህል ነው የምትታወቂው። አሁን ሚሊዮን ቤት ገብቷል አይደል? ዩቲዩብ ላይ እያየሁ ነበረ።
አልፏል፣ አዎ።
አዎ ሰዎች በጣም ወደውታል።
አዎ፣ በጣም ደስ ይል ነበር።
ምን አስተያየት ሰጡሽ? እኔ ሻኪራዊ ነገር አየሁበት። ሻኪራ እህትሽ ነች ወይስ እንደ የቤተ ዘመድ ይመስላል?
ሻኪራ እንዴት መሰለ? ይሄኛው ዘፈን የዘፈኑ የዜማው ባህሪ መሰለኝ በጣም ወደዛ ውስጥ የከተተው። በእርግጥ ሻኪራን ወዳታለሁ። ለመጀመሪያ ጊዜ ከ10 ዓመት በፊት ገና ዘፈን እንደጀመርኩ ማለት ነው እዚህ መጥቼ ነበርና ሌሎች ዘፈኖች እየሞከርኩኝ ሁናንተ ሁናንተ ነው የሻኪራ flavor አለው ድምጽ ሻላይ ማለት ነው።
ከዛ በፊት እንደውም ሰምቻትም አላውቅም። አውቃታለሁ ግን ሰምቻት ያን ያህል አላድምጣትም ነበር። ከዛ በኋላ ሰማት ጀመር። ከዛ እንደገና ደግሞ እነ ካሙዙ ጋር መጥቼ ደግሞ ልሰራ ስል ካሙዙም እንደዛ አይነት ነገር ሰጠኝ።
ሻኪራ ነገር አለ ተባለ። እሺ።
አዎ። ከዛ አበጋዝም ሁሉም ማለት ነው።
የእሷ ቃና አለ።
የእሷ ቃና አለው አሉኝ።
ሳታውቂያት ከመጀመሪያ የመጣ ነው ማለት ነው። ሳታውቂያት? አዎ።
አዎ፣ ድምፁ ላይ የሆነ ቃና አለው የራሱ እና ከዛ ይሄኛው ዘፈኑ ደግሞ የዘፈኑ ባህሪ more ወስዶታል ወደዛ።
እንደው ወደ አስጌ ከወላይታ ነው አሁን የመጣኸው?
አዎ።
እውነት ውሸት? ወላይታ ውስጥ ለእናትህ ቤት እየሰራህ ነበር ሰሞኑ?
እውነት እግዚአብሔር ይመስገን።
አዎ።
አዎ።
ጎበዝ። ህልም ነበር?
ኦ ከባድ ጥያቄ ነው። ማለት ይሄኛው አሁን ያለሁበት life አዲስ ነው ለኔ፣ አላውቀውም።
አላሰብከውም?
አዎ፣ ከየት ታመጣለህ? በቀን አንዴ እንደምንም በልተህ የምትኖርበት ጊዜ ላይ ሆነ ለእናት ቤት መስራት ምናምን አዎ፣ ግን ያው እግዚአብሔር አምጥቶ ሌላ ቦታ ሲያስቀምጠኝ እኔ ደግሞ ሌላ ማላውቀውን ነገር ማሰብ ጀመርኩ እንጂ ያው።
አይታሰብም። በጣም ይገርም። ለእናቴ ምንም ቤት የመስራት ሀሳብ የለኝም፣ ግን እግዚአብሔር እዚህ ቦታ ላይ ድንገት ሲያስቀምጠኝ ግን የመጣሁበትን አልረሳውም። ለእናቴም ያው እንግዲህ ቤት እየሰራው ነው።
አዎ፣ የሰራው ነው እግዚአብሔር።
አስደሳች ነው። በጣም ደስ ብሎኛል። አይ እኔ ግን የሰማሁት የሚሰሩልህ ሰዎች ግማሽ ክፍያ አንተ እየዘፈንክላቸው ነው።
በእርግጥ ማለት ያው በመሀል brother ነው የኔ ታላቅ አለና ለእሱ ነው ኃላፊነት ሰጥቼ take care የሚያደርጋቸው ምናምን። ግን በመሀል በመሀል እባክህ ጥራልን ይሉ እሱን ይጠይቁታል።
እንዴት ነው? እየሰራ አንተን ሲያዩ ሞቅ ከሌለህ አንተ ቀዝቀዝ ይላል ስራው።
አዎ፣ የሆነ ነገር ይላል። ደስ እያላቸው እንዳ
ዳይላንዶ። አይ በጣም አሪፍ።
አሲሶምባ ማለት ሙዚቃ ውስጥ by the way ቤት ውስጥ የለችም የት ሄደች ማለት ነው። እና አሲሶምባ እያሉ
አሃ አስጌ አሲሶምባ የጠፋ ነው።
እያሉ ነው የሚሰሩት።
በዓልን ወላይታ ነበር አይደል?
አዎ።
እንደው የሆነ በወላይታ በኩል ያለፈ አንድ ሰው ከጎዳና ተዳዳሪዎች ጋር አይቶሃልና አብረህ እየተመገብክ ነገር ጠይቀው ስለተባልኩ ነው። ምንድን ነው?
የዛሬ 4 ዓመት ነበርኩ፣ እኔም እዛው ነበርኩ።
ጎዳና ተዳዳሪ
ማለት ያው እማራለሁ ግን መኪና ላይ ምናምን እሰራ ስለነበር ያው አትሄድም ወደ ቤት፣ እዛው አስፋልት ላይ ያለው ነገር ደስ ይላል እና ያው ነበርኩ እና ጓደኞቼ ነበሩና still እዛው ናቸው።
ጎዳና ላይ ናቸው።
አዎ።
እሺ።
የተወሰኑቱ እዚህ አዲስ አበባ መርካቶ ሲዳሞ ተራ የገቡ አሉ። እግረ መንገዴን ስሄድ አገኛቸዋለሁ። ግን በቃ በዓልን ለማሳለፍ በሄድኩበት አጋጣሚ አንደኛውን ጓደኛዬን አገኘሁት እዛ ጎዳና ላይ አብሮኝ ከነበሩት ማለት ነው።
እሺ።
ልክ እሱን ሳገኘው ሀሳብ መጣ አይምሮዬ ላይ እና በዓል በቃ አብሬያቸው ማሳለፍ።
ምን አረክ?
ያው አረድኩላቸው ምናምን።
ታረደ።
እናቴ ጋር ይዣቸው ሄድኩ። ሁሉንም በቃ መኪና ተመላለሽ ምናምን እና አሪፍ ጊዜ አሳለፍን።
ግን አሁን አንተ ዝነኛ ነህ። ቴሌቪዥን ሲከፍቱ ወይ ስላንተ በቂ እውቀት አላቸው። ከመሀላቸው ወጥተህ ነው በአንድ ወቅት አብሮ ጎዳና ላይ የነበረ ሰው ዝነኛ ሆኖ በተለያዩ ሚዲያዎች ላይ የሚታይ ሰው ሆነ። ለአንተ አሁን እነሱ አንተን የሚያስቡ በፊት እንደነበርከው የጎዳና አስጌ ነው ወይንስ አሁን ዝነኛ እንደሆነ አስጌ ነው? እንዴት ነው approach የሚያደርጉ የሚያወሩ?
በእኔ ፈጣሪን ያመሰግናሉ፣ በእኔ መለወጥ ምናምን። ግን በመሀል በመሀል ደግሞ የሚጸጸት አለ። እኛስ ለምን እዚሁ ቀረን? ለምን አልተሳካልንም? ትንሽ ደግሞ የሚያዝኑም አሉ። ግን ያው
ግን ያንተ አሁን የመለወጥ ነገር እድል ነው ሊባል ይችላል ወይንስ ጥረት ነው?
ጥረትም ነው። ግን ያው ሲደመር እድል አዎ ያስፈልጋል።
እሱ ደግሞ ጥረት ሲደመር እድል እኩል ይሆናል አስጌ።
አዎ እንጂ ብዙ ጥረው አሉ።
ያልተሳካላቸው ሰዎች እኔ አሁን እንደዛ ነኝ። የትም ያልደረስኩት ለዛ ነው።
አይደል?
አይ አዲስ አልበም እየሰራህ እንደሆነ ሰማሁ። ብዙ ቋንቋዎች አሉት ውስጡ።
አዎ ያው ማለት በየሄድኩበት ማለት ሳይ ብዙ ቦታ ሄጃለሁ ለኮንሰርት እና Feedback ኡ ደስ ይላል። ሁሉም ሰው እኔ እያልኩ ያለሁትን ቃል ሸምድዶ ይለዋል እና ስታያቸው ደግሞ በእነሱ ቋንቋ ማለት ብችል እላለሁ እና እነሱም የሚጠይቁኝ ነበሩ። ያው ከኢትዮጵያ የተወሰነ ሶማሌ፣ አፋር ምናምን፣ ኦሮምኛም ሌላ አለ። የተወሰኑት ከኢትዮጵያ ውስጥ የተወሰኑ ቋንቋዎች ቀላቅዬ አማርኛም እስቲ በአስጌ አማርኛ ብዙ ሰው ነው የሚጠይቀኝና ልክ ዞር ያለ እንደ ጃሉድ አይነት።
ዞር ያለ አማርኛ።
ሞክር ያለው።
እንዴት ነው እስኪ ዞር ያለ አማርኛ?
ዳሲ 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 ብሎኛል፣ ልዩ ምቾት ተሰምቶኛል።
ደስ ደስ ብሎ አይደለም፣ ዳሴ ዳሴ። አዎ፣ ዞር ያለ አማርኛ።
ጃሉድኛ ይባላል።
ጃሉድኛ። አዎ፣ ዞር ያለ አማርኛ። ጃሉድኛ።
ግጥምና ዜማ የጃሉድ ነው። አሪፍ ነገር ሞክረናል።
አይ መልካሙን ሁሉ እመኝለታለሁ። አዲስ አልበሙ እርግጠኛ ነኝ አስጌ አሪፍ ነገር ነው። አሪፍ አሪፍ